ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው የአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ባወጣው የውሳኔ መግለጫ በኢትዮጵያ የሰብአዊ መብት ሁኔታ እየከፋ መሄዱ በጣም እንዳሳሰበው ገለጸ። በምስራቅና በደቡብ ኢትዮጵያ ድርቅ መከሰቱ ተነገረ። በጋምቤላ ቤት ለቤት የጦር መሳሪያ አሰሳ እየተደረገ ነው ተባለ። የአቪዬሽን ፖሊሲው አለመጽደቁ ችግር ፈጥሮብናል ሲሉ የበረራ ድርጅቶች አማረሩ። የአፍሪካ ሀገራት የውጭ ጉዳይ ፖሊሲና ስትራቴጂዎቻቸው ላይ የሚመክር ፎረም ሊመሰርቱ ነው። ኢትዮጵያ የ2025ቱን የአፍሪካ ዋንጫ ለማዘጋጀት እጩ ዝርዝር ውስጥ ገባች የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የአፍሪካ ሕብረት አካል የሆነው የአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ከትላንት ወዲያ ባወጣው የውሳኔ መግለጫ በአሁኑ ጊዜ በኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅ አፈጻጸምን ተከትሎ የሰብአዊ መብት ሁኔታ እየከፋ መሄዱ በጣም እንዳሳሰበው ገልጸዋል። መቀመጫውን ባንጁል ጋምቢያ ያደረገው ይህ ኮሚሽን በያዘው ውሳኔ ላይ የኢትዮጵያ መንግስት የሰዎች የመንቀሳቀስ፣ የመደራጀት መብት እንዲሁም በሚዲያና በኢንተርኔት ላይ የጣለውን እገዳ እንዲያነሳም አሳስበዋል። በተጨማሪም የታሳሪዎች መብት በሕግ እንዲያስጠብቅ፣ ያልተመጣጠነ ኃይል እንዳይጠቀምና ገለልተኛ አጣሪ ቡድን ተመስርቶ የሰብአዊ መብት ጥሰት እንዲመረመሩ ማድረግ እንዳለበት በሁኔታው አስታውቋል። በጥቅምት ወር አጋማሽ ላይ በባንጁል ለ3 ቀን የአፍሪካ መንግስታዊ ያልሆኑ ድርጅቶች ባካሄዱ ስብሰባ በአገሪቱ አሉ የሚባሉ ችግሮች ተመርጠው ኮሚሽኑ አቋም እንዲይዝ ግፊት ከተደረገበት ውስጥ አንዱ አሁን በኢትዮጵያ ያለው የሰብአዊ መብት ሁኔታ መሆኑን በስብሰባው የተሳተፉትና የስብስብ ለሰብአዊ መብቶች ጉባኤ በኢትዮጵያ የሚመሩት አቶ ያሬድ ኃይለማርያም ለዶይቼ ቬለ ይናገራሉ። ኮሚሽኑን ያዋቀሩት የመንግስታቶች ስብስብ በመሆኑ ከነሱ የፖለቲካ ተጽዕኖ ነፃ ሊሆን ባይችልም ጠንከር ያለ አቋም መያዝ ችለዋል ሲሉ ይናገራሉ። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን ሲደነግግ የሰብአዊ መብት በምንም አይነት መልኩ መጣስ እንደሌለበት አስረግጦ አስቀምጠዋል የሚሉት በመንግስት ኮሚኒኬሽን የህዝብ ግንኙነት ኃላፊ አቶ መሐመድ ሰይድ ናቸው። የኢትዮጵያ መንግስት ለዜጎቹ የሚሰማ ኃላፊነት አለው የሚሉት አቶ መሐመድ በህዝብ ተወካዮች ምክር ቤት የተቋቋመው አጣሪ ቦርድ የሰብአዊ መብት ጥሰቶችን እየተከታተለ ነው ይላሉ። ኮሚሽኑ እስረኞች ተገቢውን የህግ ከለላ እንዲያገኙና መንግስት ያልተመጣጠነ ኃይል እንዳይጠቀም ያሳስባል። አሁን በኢትዮጵያ ያለው ወቅታዊ ሁኔታ እጅግ አሳሳቢ መሆኑና በርካታ ሰዎች ከህግ አግባብ ውጪ እየታሰሩ መገኘታቸውን ኮሚሽኑ ማሳሰቡን አቶ ያሬድ ይናገራሉ። በፌስቡክ ድረገጻችን ላይ የኮሚሽኑን የውሳኔ መግለጫ እንዴት ይመለከቱታል ብለን አስተያየት ጠይቀን ነበር። በጣም ይገርማል። የአፍሪካ ህብረት ውሳኔውን ከየት አመጣው? በቃላትም ቢሆን ይሄ የራሱ አንድ ትልቅ ለውጥ ነው ያሉን አሉ። ሌሎች ደግሞ የታሰሩትን ከመሞት አያድንም፣ ያልታሰርነውንም እንዳንሞት መፍትሄ አምጡ የሚሉ ይገኙበታል ሲል የዘገበው ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። በደቡብ ምስራቅና በደቡብ ኢትዮጵያ በ60 ቀበሌዎች ውስጥ አስቸኳይ የውሃ አቅርቦት እንደሚያስፈልግ ተገልጿል። እርዳታ ምግብ ተቀባይነት በአንደኛ ደረጃ በተያዙ ወረዳዎች ያለው የምግብ ስርጭት ከፍተኛ መሻሻል አሳይቷልም ተብሏል። በሚቀጥሉት ወራት የተረጂዎች ቁጥር በግማሽ ያህል ሊቀንስ እንደሚችልም ነው የተነገረው። በተያያዘ ዜና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ የኢትዮጵያ ጽሕፈት ቤት ከ5 ቀናት በፊት ህዳር 12 በኢትዮጵያ ስላለው የድርቅ ሁኔታ መግለጫ አውጥቷል። ቁልፍ ጉዳዮች ብሎ በዚህ መግለጫው የጠቀሰው በኢትዮጵያ በኤልኒኖ ምክንያት የተባባሰው ድርቅ፣ በበርካታ አካባቢዎች የጎርፍ አደጋ እንዲሁም የበሽታዎች መከሰት ከመሰረታዊ የህዝብ አገልግሎት መቋረጥ ጋር ተዳምሮ 10 ሚሊዮን የሚጠጋ ኢትዮጵያውያን ሕይወት ላይ ጉዳት እየደረሰ ነው ብሏል። በእነዚህ በተለያዩ አካባቢዎች በተከሰቱ ችግሮች እስከያዝነው የአውሮፓ ዓመት ፍጻሜ አስቸኳይ እርዳታ ለማግኘት የተደረገው ጥረት እንዳልተሳካ የመንግስታቱ ድርጅት የሰብአዊ ጉዳዮች መርሃ ግብር ይጠቅስና ከዚህም አስቸኳይ እርዳታ ከሚያስፈልጋቸው ዋና ዋና የተባሉ ችግሮች መካከል የምግብ እጥረት፣ የተቅማጥ ችግርና የከብቶች ጤና አገልግሎት ተጠቅሰዋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል።
በጋምቤላ ከተማ የጦር መሳሪያን ለመያዝ በሚል የቤት ለቤት ፍተሻ ረቡዕ ህዳር 14 መደረጉንና በሌሎችም የጋምቤላ ወረዳዎች አሰሳው እንደሚቀጥል ነዋሪዎች ለዶቼ ቬለ ገልጸዋል። ፍተሻውን እያደረጉ የሚገኙት የመከላከያ ሰራዊት አባላትና የክልሉ ልዩ ኃይላት መሆናቸውን ተናግረዋል። ፍተሻው በኢታንግ ወረዳ ከቀናት በፊት እንደተጀመረና አሁንም በወረዳው የተለያዩ አካባቢዎች ቀጥሏል ብለዋል ነዋሪዎች። ረቡዕ በጋምቤላ ከተማ የተካሄደው የቤት ለቤት ፍተሻ ነዋሪው ሳያውቅ ድንገት የተደረገ እንደሆነ ያስረዳሉ። በተለያዩ ቦታዎች መንገድ ተዘግቶ ከሌሊቱ 11 ሰዓት ጀምሮ ፍተሻ ይካሄድ እንደነበርና ቁጥራቸው ያልታወቁ ሕገወጥ የተባሉ መሳሪያዎች መያዛቸውንም ይገልጻሉ። ሐሙስ ምሽት ያነጋገርናቸውና ስማቸው እንዳይገለጽ የጠየቁ አንድ የጋምቤላ ከተማ ነዋሪ ረቡዕ ዕለት ስለነበረው የመሳሪያ አሰሳ ይህንን ይላሉ። በሌሎች ወረዳዎች ስለነበረውም ፍተሻም ያብራራሉ። ይህ በቅርብ ቀን ወደ ገጠር ወረዳ አካባቢ እንደዚሁ ተደርጎ ነበር። ግን ትናንት ማለትም ረቡዕ ከተማ አካባቢ ነበር። በየቤቶቹ ፍተሻ ተደርጎ ሕገወጥ መሳሪያ መኖር አለመኖሩ ተፈትሾ የተገኙ ተወሰዱ፣ ያልተገኙ ደግሞ ገና በመፈተሽ ላይ ነው ያሉት። ወደ ኢታንግ ወረዳ አካባቢ፣ ወደ አኮቦ አካባቢም እንደዚሁ ፍተሻ ተደርጎ እዚያም ብዙ መሳሪያዎች ተገኝቶ ነበር። መሳሪያ መስጠት ፈቃደኛ ያልሆኑት በግድ የተያዙ አሉ። እስከ 10 ቤት የደረሱ አሉ። ብዛታቸው አልተነገረንም ይላሉ። የእኚህን ነዋሪ ገለጻ ሌላኛው የጋምቤላ ከተማ ነዋሪ አቶ ድላንግ ጆንም ይጋራሉ። የኑዌር ተወላጆች መኖሪያ ሰፈር በመሆኑ ኒውላንድ የሚገኘው የእርሳቸው ቤትም መፈተሹን ይናገራሉ። በጋምቤላ ባለፈው ዓመት የተቀሰቀሰው አይነት የእርስ በርስ ግጭት ዳግም እንዳይነሳ በሚል ፍተሻው መደረጉን ያስረዳሉ። በጋምቤላ ከተማ የነበረው ፍተሻ እስኪጠናቀቅ የክልሉ ፖሊሶች መሳሪያውን እንዲያስረክቡ እንደተደረገና በትናንትናው ዕለት እንደተመለሰላቸው ነዋሪዎች አስረድተዋል። ሰሞኑን በጋምቤላ ክልል ሲካሄድ የሰነበተው ፍተሻ አሰሳው ባልደረሰባቸው ወረዳዎችም እንደሚቀጥል ነዋሪዎች ይገልጻሉ። በኢትዮጵያና ደቡብ ሱዳን ድንበር ላይ የምትገኘው የማታር ከተማ ቀጣይ የፍተሻው ኢላማ እንደምትሆን ሰምተዋል። በጉዳዩ ላይ ማብራሪያ ለማግኘት ወደ ጋምቤላ ክልል ፕሬዝደንት አቶ ጋትሉክ ቱት ተንቀሳቃሽ ስልክ ላይ በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም ሲል ዶቼ ቬለ የአማርኛ ቋንቋ አገልግሎት ክፍል ትላንት ማምሻውን ዘግቧል። የሲቪል አቪዬሽን ፖሊሲው አለመጽደቅና ለግሉ አቪዬሽን ዘርፍ የተሰጠው ትኩረት ማነስ በስራችን ላይ ችግር ፈጥሯል ሲሉ በዘርፉ የተሰማሩ የበረራ ድርጅቶች አማረዋል። ዘርፉም አድጎ ለአገር ማበርከት በሚችለው ደረጃ አስተዋጽኦ እንዳያደርግ እንቅፋት ሆኗል ነው ያሉት። የኢትዮጵያ አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው እንደተናገሩት ባለስልጣኑ የዘርፉን ችግሮች ባለው አቅም በየደረጃው ለመፍታት እየሰራ ነው። የኢትዮጵያ አቪዬሽን ባለስልጣን ትላንት ከመንግስትና ከግል የበረራ ድርጅቶች ጋር በአቪዬሽን ዘርፍ በተከናወኑ ተግባራትና ባጋጠሙ ችግሮች ላይ ተወያይቷል። በውይይቱም ከአውሮፕላን ማረፊያ መጨናነቅ፣ ከአቪዬሽን ፖሊሲ፣ ከመንደርደሪያ እጥረት፣ ከታቀዱ በረራዎች፣ ከአውሮፕላን ዕድሜ፣ ከአውሮፕላን መቀመጫ ብዛት፣ ከአየር frequency ጥራት ጋር የተያያዙና ሌሎችም ችግሮች ተነስተዋል። ችግሮቹ በአይነት በርካታ ቢሆኑም ግን ይህን ለመፍታት ብዙ አስቸጋሪ አለመሆኑን ነው የናሽናል ኤርዌይስ ዋና ስራ አስፈጻሚ ካፒቴን አበራ ለማ የሚናገሩት። ካፒቴን አበራ እንደሚሉት ዋነኛ የችግሩ ምንጭ የአቪዬሽን ፖሊሲ አለመኖር ነው። የሲቪል አቪዬሽን ባለስልጣንና የትራንስፖርት ሚኒስቴር ረቂቁን ለማውጣት ረጅም ጊዜ ወስዶባቸዋል። ረቂቅ ፖሊሲውን አጽድቆ ተግባራዊ እንዲደረግ የማድረጉ ሂደትም ከዘርፉ ጠቀሜታና የተዋናዮችን ችግር ለመፍታት ካለው አቅም አንጻር ዘግይቷል። የባለስልጣኑ ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ባለስልጣኑ ችግሮችን ለመፍታት ጥረት እያደረገ መሆኑን ገልጸዋል። ከእነዚህም መካከል በድምፅ frequency ላይ ይነሳ የነበረውን የጥራት ችግር በ16 ሚሊዮን ብር አዲስ የ console frequency በመዘርጋት መፍታት ተችሏል ብለዋል። በአውሮፕላን ማኮብኮቢያ ላይ የተፈጠረውን እጥረት ለመፍታት ሁሉም የግል አውሮፕላኖች ከአዲስ አበባ ውጪ በሚፈልጉት ቦታ ላይ እንዲጠቀሙ ፈቅዷል ያሉት ኮሎኔል ወሰንየለህ ባለስልጣኑም አስፈላጊውን ድጋፍ ለማድረግ መዘጋጀቱን ተናግረዋል። በሌላ በኩል ግን ከግሎቹ የሚነሳው የአውሮፕላን የአገልግሎት ዕድሜ የተለያየ ቢሆንም በቀጣይ ሁሉንም ሊጠቅም የሚችል ሕግ ለማስቀመጥ ዝግጅት ተደርጓል ነው ያሉት። የተሳፋሪ መቀመጫ ብዛት ከ50 ወደ 80 ይደግ የሚለው ጥያቄ ደግሞ በሚጸድቀው ፖሊሲ ምላሽ የሚሰጥበት ይሆናል ብለዋል።
ከዱር እንስሳትና ከአሞራዎች ጋር በተያያዘ የሚነሳው የአደጋ ስጋት ጥያቄ ደግሞ ለአውሮፕላን ማረፊያዎች ጠንካራ አጥር በመስራትና በከተማ ውስጥ ያለውን የህገወጥ እርድ ስርዓት እንዲይዝ በማድረግ ለመፍታት ከባለድርሻዎች ጋር ይሰራል ብለዋል። ሁሉንም የዘርፉን ችግር ይፈታል የተባለው ፖሊሲ ሊጸድቅ የሚችልበትን ጊዜ ግን አሁንም ማወቅ አልተቻለም ሲል ኤፍቢሲ ዘግቧል። ላይ የአፍሪካ ሀገራት በውጭ ጉዳይ ፖሊሲዎቻቸውና ስትራቴጂዎቻቸው ላይ የሚመክር የጋራ ፎረም ሊመሰርቱ ነው። ኢትዮጵያን ጨምሮ 10 የአፍሪካ ሀገራት በውጭ ጉዳይ ሚኒስትሮቻቸው ስር በሚገኝ የፖሊሲ ጥናትና ምርምር ተቋማቸው ውስጥ የሚያከናውኗቸው ስራዎችን በተመለከተ በአዲስ አበባ የልምድ ልውውጥ እያካሄዱ ነው። የመድረኩ ተሳታፊዎች የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራትና ታንዛኒያ፣ ሩዋንዳና ቡሩንዲ ናቸው። በአፍሪካ የደህንነት ጥናት ኢንስቲትዩት የአዲስ አበባ ቢሮ ዳይሬክተር አምባሳደር አልፍሬድ ዱቤ እንዳሉት፣ የምክክር መድረኩ አገራቱ በውጭ ጉዳይ ፖሊሲያቸውና ውሳኔዎቻቸው ላይ ልምድ እንዲለዋወጡና በቀጣይም በጋራ መስራት የሚችሉበትን ሁኔታ ለማመቻቸት ያግዛል። ሀገራቱ አፍሪካን በሚመለከቱ ጉዳዮች ላይ የጋራ አቋም እንዲይዙና ለአህጉሪቱ የፖለቲካ፣ ኢኮኖሚያዊና ማህበራዊ ውህደት የፖሊሲ ጥናትና ምርምሮችን በማድረግ የድርሻቸውን ይወጣሉ ተብሎ እንደሚጠበቅ ተናግረዋል። በውጭ ጉዳይ ሚኒስቴር የፖሊሲ ምርምርና ጥናት የአፍሪካ ክፍል ኃላፊ አምባሳደር አብዱልአዚዝ አህመድ በበኩላቸው፣ አሜሪካ፣ የአውሮፓና የሩቅ ምስራቅ አገራት በውጭ ጉዳይ ፖሊሲያቸው ላይ የሚመክር የጋራ ፎረም መመስረታቸው ውጤታማ አድርጓቸዋል ብለዋል። በአፍሪካ ለመጀመሪያ ጊዜ እንዲህ አይነት መድረክ መዘጋጀቱ የአገራቱ የውጭ ጉዳይ ፖሊሲና ስትራቴጂ በምርምርና ጥናት ላይ እንዲመሰረትና ሀገራቱ በጋራ የሚሰሩበት ሁኔታ እንዲመቻች የሚያግዝ መሆኑንም ተናግረዋል። በየሀገራቱ የውጭ ጉዳይ ሚኒስቴር ውስጥ ያለው የፖሊሲ ጥናትና ምርምር ተቋም የተለያየ ስያሜ ቢይዝም ተመሳሳይ ስራ የሚሰራ በመሆኑ ሀገራቱ በጋራ የሚወያዩባቸውና ልምዶችን የሚለዋወጡባቸው መድረክ ማዘጋጀት ወሳኝ ነው ብለዋል አምባሳደሩ። በምክክር መድረኩ እያንዳንዱ ሀገር የውጭ ጉዳይ ፖሊሲውን በተመለከተ የሚያከናውናቸው ጥናትና ምርምሮች ውይይት እንደሚደረግና በማጠቃለያው ሀገራቱ የጋራ ፎረም የሚመሰርቱ መሆኑንም ገልጸዋል። በ10 የአፍሪካ ሀገራት የተጀመረው ይህ የምክክር መድረክ ሁሉንም ሀገሮች እንዲያካትት ይደረጋል ተብሏል ሲል ኢዜአ ዘግቧል። በመጨረሻም ኢትዮጵያ የ2025ቱን የአፍሪካ ዋንጫ ለማዘጋጀት እጩ ዝርዝር ውስጥ መግባቷን የወጣቶችና ስፖርት ሚኒስቴር ገልጸዋል። ሚኒስትሩ አቶ ርስቱ ይርዳው ትላንት በሰጡት መግለጫ አገሪቱ በቅርብ ጊዜያት በስፖርቱ መሠረተ ልማት ዘርፍ እያሳየች ባለው ተሳትፎ እጩ ዝርዝር ውስጥ መግባቷን ተናግረዋል። በቀጣይ በካፍ በኩል አመኔታን ለማግኘት የተጀመሩ የስቴዲየም ግንባታዎችንም ሆነ የሌሎች የስፖርት መሠረተ ልማት ስራዎች ተጠናክረው እንደሚቀጥሉም ነው ሚኒስትሩ የገለጹት። በቀጣይ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመሆን በዚህ ጉዳይ ላይ ዝርዝር መግለጫ እንደሚሰጥም አብራርተዋል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።